የቢታንያው ለቅሶ ቤት። አሰቃይተው ሰቅለውት ሲያልፉም ገድለውት ሲያበቁ እስከ ዛሬም ድረስ የከበረ ስሙን ይጠሩ ዘንድ ይጸየፋሉ። እኛስ የተሰቀለው ብለን ለሰቃዮቹ የክፉ ተግባራቸው ቅርስ፣ ለዘመነኞቹ የቅድመ አያቶቻቸው ውርስ እንዲሆን እንጠራዋለን። በሆሳዕና ዋዜማ ጌታችን ወደ ጭርንቁሷ መንደር ቢታንያ ሄደ። ቢታንያ ድህነት ያንገሸገሻቸው ደስታን በመጋራት ሐዘንን በመካፈል የዚህኛውን ዓለም ለመርሳት ተፋፍገው በተቸመቸመ መሬቶች ላይ መዝራት ካለመቻላቸው በላይ ዋዕዩ ያንገላታቸው አሳ የሚያጠምዱ እዛው የተሰናዱ ሸቀጦችን የሚነግዱ የቸርቻሪዎች መንደር ናት። የአልዓዛር የማርታና የነማርያም መንደር። በቢታንያ የሞተ ሰው ሳይውል ሳያድር ይቀበራል። ምክንያቱ ደግሞ ከቆየ በሙቀቱ የሚፈጠረው ጠረን ሰውን አያስጠጋምና። አልዓዛርም ዕለቱን ሞቶ ዕለቱን ተቀበረ። ሐዘንና አይሁድ። በእስራኤል አንድ ሰው ከቤተ ዘመድ ሲሞት ሐዘኑ ልዩ ነው። ለ7 ቀን ጫማ መጫማት፣ ገላን መታጠብ፣ ጸጉሩን ማበጠር፣ መታጠብ፣ የትኛውንም ማህበራዊ ግንኙነት ማድረግ ወዘተ ፈጽሞ የተከለከለ ነው። እንግዲህ ጌታችንም ወደ ቢታንያ የሄደው አልዓዛር ሞቶ 4 ቀን ከሞላው በኋላ ማርያምና ማርታ በሐዘን ጎስቁለው ከሁሉም ነገር ታቅበው እጅግ የሚያሳዝን ገጽታ ተላብሰው በነበረበት ጊዜ ነው። ጌታችን ወደ ቢታንያ ሳይሄድ ቢቆይ ኖሮ አልዓዛርም ከመቃብር ሳይወጣ የጌታችንን ትንሣኤ ባላየ ነበር። ነገር ግን በሆሳዕና ዋዜማ በቢታንያ ተገኘ። ብቸኛው የጌታችን እንባ። በአራቱም ወንጌላት ጌታችን በመንፈሱ ታወከ የሚል ተጠቅሶ አናገኝም። ይባስ ብሎ አለቀሰ የሚል ሲታከልበት በውኑ አልዓዛር ምን አይነት ሰው ነበር ያሰኛል። ጉዳዩ ወዲህ ነው። በዮሐንስ ወንጌል ብቻ ከሚገኙና ተፍታተው ከተጻፉ የጌታችን ተአምራት በተለይም ሁለቱ እጅግ አስደናቂ የሆነ ምስጢር ይይዛሉ። የድሆችና የምስኪኖች መንደር የሆኑት የገሊላዋ ቃናና የይሁዳዋ ቢታንያ ናቸው። ሁለቱም የተረሱ ድሆች፣ የተዘነጉ ዜጎች የሚኖሩባቸው ናቸው። ነገር ግን ሁለቱ አበይት ምስጢራት የታየባቸውም ጭምር ናቸው። ምስጢረ ቁርባንና ምስጢረ ትንሣኤ ሙታን። እስራኤል ሰው ከሞተ እስከ 3 ቀን ነፍሱ በስጋው ላይ ረባ፣ ስጋው መበስበስ፣ ዓይኑ መፍሰስ እስከሚጀምርበት እስከ ሶስተኛው ቀን ትቆያለች። በሶስተኛው ቀን ግን ፈጽማ ከስጋው ትለያለች ብለው ያምናሉ። ለዚህም ነው ድንጋዩን አንሱ ብሎ ሲጠይቃቸው ማርታ ከሞተ እኮ 4 ቀን ሆኖታል በማለት የመለሰችው። ጌታችን ለምን አለቀሰ? መቼም ጌታችን በተግባር ያላስተማረን አንዳችስ እንኳ በጎ ተግባር የለም። ከዚህም አንዱ ካዘኑት ጋር ማዘን፣ ከተከዙት ጋር መተከዝ ነው። ሌላው ዳረጎት ደግሞ የአልዓዛር ማንነት ነው። አልዓዛር ከሁለት ባል ከሌላቸው ካላገቡ እህቶቹ ጋር እንደ አባትም እንደ ወንድምም ሆኖ በዚያች በጭርንቁስ መንደር የሚኖር የተመሰገነ እንግዳ ተቀባይ ደግ ሰው ነበርና ጌታችን ደጋግሞ ጎብኝቶታል። ባለፈ ባገደመ ጌታ የነ አልዓዛርን ቤት ደጋግሞ ይጎበኝ ነበር። በአጭሩ አልዓዛር የአዲስ ኪዳኑ ምስኪን አብርሃም ነበርና ስለ ደግነቱ የሚያውቀው አልዓዛር እንደሞተ እንደሚያስነሳውም እያወቀ አለቀሰለት። ስለዚህ እኛም እንዲህ ብለን አልዓዛርን እናመሰግነዋለን። ጌታ በመከራው ጊዜ እንኳን ያላፈሰሰውን እንባውን ያፈሰሰልህ ተወዳጁ አልዓዛር ሆይ ምንኛ ብፁዕ ነህ። ከሞትህ አስቀድሞ ትንሣኤውን ያየህ፣ ከሁለት ተወዳጅ እህቶችህ ጋር በድህነት ስትኖር ያላጉረመረምክ፣ በሞትህ እህቶችህ ፈጽመው ያለቀሱልህ አልዓዛር ሆይ ምንኛ የተመሰገንህ ነህ። ትንሣኤን አይተህ ለአማኔው ትንሣኤ በሰማዕትነት ያሸለብህ አልዓዛር ሆይ ምንኛ የተመሰገንህ ነህ እንለዋለን። ያንተ መነሳት ከጌታችን የመስቀል ሞት ጋር ምን አገናኝቶት? አይሁድ በጌታችን ላይ ጥርሳቸውን ነከሱ ብለንም እንጠይቀዋለን። ለነገሩ አይሁድ መቼ በበጎ ነገር ደስ ተሰኝተው ያውቃሉ? መጻጉዕ ቢድን፣ የሞተ ቢነሳ፣ ዕውራን ቢበሩ ከተደረገላቸው በላይ የተደረገባቸው ይመስል ማጉረምረም ነው ስራቸውና። አይሁድ ግን ይገርማሉ። ሲያለቅስ ያዩት ጌታ እንደ እነርሱ መስሏቸው ያለቀሰውማ ዓይን እንደ ማብራት ቀላል አልሆን ብሎት ይሆንን ብለው ዓይን ያበራው ይህ ሰው ይህስ እንዳይሞት ሊያደርግ ባልቻለም ነበርን ያሉ ነበሩ። ዛሬስ አልዓዛር ማን ነው? የዛሬዎቹ አልዓዛሮች እኛ ነን። ከኃጢአት ሞት ትንሣኤ እንድትሰጠን የምንጠባበቅ፣ ነፍሳችንንም ሥጋችንንም ከበጎ ተግባር አርቀን መበለት ያደረግን ምስኪኖች እኛ ነን። ከኃጢአት መግነዝ ትፈታን ከሞት መቃብር ታውጣን ዘንድ ጌታ ሆይ ትንሣኤህን ይዘህ ወደ ዛሬዋ ቢታንያ ከጽድቅ ወደ ደኸየው እኛነታችን ጌታ ሆይ ቶሎና። እኛ እንደሆን እንደ አልዓዛር 4 ቀን እንኳን መቆየት አንችልም። መግነዙም ክቡድ መቃብሩም ጽሉም የሆነው ሕይወታችን አሁን ትደርስለት ዘንድ ቶሎ ድረስልን። በእንባህ አልዓዛርን እንደምትወደው በአይሁድ ፊት ያረጋገጥክለት ጌታ የዛሬውን አልዓዛር እኔን እንደምትወደኝ ባጠብከኝ ኃጢአቶቼ በተውክልኝ በደሎቼ ፊት አረጋግጥልኝ። ምክንያቱም ሕይወቴ በእንባ ፍቅርህን ከገለጽክለት ከአልዓዛር በላይ በኃጢአት መቃብር ተዘግቶበታልና መቃብሩን ከፍተህ አልዓዛር ናውጣ በለኝ።